እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅድስት ድንግል ማርያም በኢትዮጵያ። የድንግል ማርያም ጉዳይ በኢትዮጵያ ውስጥ ብዙ ነው። ለምሳሌ ገና በልጅነታችን ሰውነታችን ላይ አንድ ጠቆር ያለ ነገር ካለብን ማርያም የሳመችው እየተባልን አድገናል። በልጅነታችን ጨዋታ ወቅት የማርያም መንገድ ስጠኝ እየተባባልን አድገናል። ትንሿን የእጃችን ጣት የማርያም ጣት እንላታለን። እናታችን ሆድ ውስጥ እያለን እናታችን በማርያም እጅ ተይዛለች ትባላለች። እናታችን ስትወልደን ደግሞ የማርያም አራስ ትባላለች። ተወልደን ሊጠይቁ የሚመጡ ሰዎች እናታችንን እንኳን ማርያም ማረችሽ ይሏታል። ጠይቀዋት ሲወጡ ማርያም በሽልም ታውጣሽ ይሏታል። ገና እናታችን ምጥ ሲመጣባት ሁሉ ማርያም ማርያም ነው የሚባለው። አራስ ቤት ውስጥ ገና በጨቅላ ወራቶቻችን ወቅት ፈገግ ስንል እናቶች እንዲህ ይላሉ፣ ማርያም ስታጫውተው፣ ማርያም ስታጫውታት ነው ይላሉ። እናታችን አራስ ቤት እያለች መጀመሪያ የምትመገበው ገንፎ ነው። ግን በባህሉና በእምነቱ አጠራር የማርያም ምሳ ተብሎ ነው የሚጠራው። ማርያምን ገና ሳንወለድና ተወልደንም ስሟን እየሰማን በማደጋችንም ጭምር ይመስለኛል በኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ ግዙፉን ቦታ የያዘችው። በማርያም ስም የሚጠሩ ኢትዮጵያውያንም የትየለሌ ናቸው። ኃይለ ማርያም፣ ቤተ ማርያም፣ ኪዳነ ማርያም፣ መንበረ ማርያም፣ ወልደ ማርያም፣ አስካለ ማርያም፣ እህተ ማርያም፣ ስለታ ለማርያም እየተባሉ አያሌ ኢትዮጵያውያንና ኢትዮጵያውያት በማርያም ስም ይጠራሉ። ማርያም ከሀበሾች ጋር ከእምነቱ ባለፈ ተወዳጅና የቅርብ እናት ካደረጓት ነገሮች መካከል እነዚህ ሰብአዊና መንፈሳዊ ትስስሮች ይመስሉኛል። ለዚህም ነው በኢትዮጵያ ሃይማኖት ውስጥ በእጅጉ ተወዳጅ ስለሆነችው ቅድስት ድንግል ማርያም አንዳንድ ጉዳዮችን እንድናወጋ ፈለግኩኝ። በኢትዮጵያ ውስጥ የኦርቶዶክስ ተዋሕዶ ሃይማኖት የመንግስት ሃይማኖት ሆና ለሺህ ዓመታት ከቆየች በኋላ ከ40 ዓመታት በፊት ስልጣኗን አጥታለች። መንግስትና ሃይማኖት ለየብቻ ነው የሚል ኮሚኒስታዊ መርህ በመቀንቀኑ በመንግስትና በሃይማኖት መካከል ልዩነት ተፈጠረ። የኢትዮጵያ መንግስትም ሃይማኖት የለውም ተባለ። ጉዳዩ ብዙ ነገር ያዋራል። ግን ወደ ዋናው ርዕሰ ጉዳያችን እንግባ። ስለዚህችው ኦርቶዶክስ ተዋሕዶ ሃይማኖት እንጨዋወት። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ከሌሎች የክርስቲያን ሃይማኖቶች በጽኑ ተለይቶ የሚቆምበት መገለጫው በቅድስት ድንግል ማርያም ላይ ያለው ከፍተኛ ፍቅርና ስርዓቶች ነው። ማርያም በሃይማኖቱ ሥርዓት ውስጥ ዋነኛዋ ማጠንጠኛ ናት። በኢትዮጵያ ኦርቶዶክስ ተዋሕዶ የበዓላት አከባበር ውስጥ ማርያምን በተመለከተ የሚደረጉ ሥርዓቶች ከፍተኛ ተጽዕኖ ፈጣሪዎች ናቸው። ለምሳሌ ህዳር 21 ቀን አክሱም ጽዮን፣ መስከረም 21 ቀን ግሸን ማርያም፣ ጥር 21 ቀን አስተርዮ ማርያም፣ የካቲት 16 ኪዳነ ምሕረት፣ ግንቦት 1 ልደታ ለማርያም፣ ግንቦት 21 ደግሞ በጻድቃኔ ማርያም ትከብራለች። እነዚህ ግዙፍ የሆኑ የቅድስት ድንግል ማርያም ዓመታዊ ክብረ በዓሎች ናቸው። በእነዚህ በዓላት ወቅት ኦፊሴላዊ በሆነ መንገድ መስሪያ ቤቶች አይዘጉም እንጂ በሃይማኖቱ ተከታዮች ዘንድ ግን ትልልቅ ክብረ በዓሎች ናቸው። ባለፈው ጥር 21 ቀን የተከበረውም የአስተርዮ ማርያም ክብረ በዓል ከግዙፎቹ መካከል ዋነኛው ነው። በኢትዮጵያ ውስጥ በማርያም አማላጅነትና የተራዳይነት ሚና እንዳላት በጥልቀት ይታመናል። በመሆኑም በሀገሪቱ ውስጥ ከታነጹ አብያተ ክርስቲያናት ውስጥ ቅድስት ድንግል ማርያም ዋነኛዋን ቁጥር ትይዛለች። ገና ክርስትና በሀገሪቱ ውስጥ ሲሰበክ የጽዮን ማርያም ቤተ ክርስቲያን አክሱም ውስጥ ታነጸች። የጽላተ ሙሴውም መኖሪያ በዚች በጽዮን ውስጥ ከሆነ ከ1600 ዓመታት በላይ ሆኖታል። ኢትዮጵያን የቱሪዝም ማዕከል ካደረጓት ነገሮች መካከል የኦርቶዶክስ ተዋሕዶ ሃይማኖት ሥርዓትና ቅርሶች ዋነኞቹ ናቸው። ወደ ሀገሪቱ የሚመጡ ቱሪስቶች አብላጫዎቹ የሚጎበኙት ታሪክ፣ ባህል፣ ቅርስና ማንነት በሃይማኖቱ ውስጥ ለዘመናት የተከማቹትን ጉዳዮች ነው። ታዲያ በሃይማኖት ውስጥ ከሚጎበኙት ውስጥ የቅድስት ድንግል ማርያም ኪነ ሕንፃዎች፣ ቅርሶችና ታሪኮች አሁንም ግዙፉን ስፍራ ይዘው ይነሳሉ። ለምሳሌ ከቀዳሚዎቹ ብንነሳ አክሱም ጽዮን ማርያምን ማስታወስ እንችላለን። ጽዮን ማርያም ከጥንታዊነቷ ባሻገር በክርስትና ሃይማኖት ውስጥ የሚታወቀው ጽላተ ሙሴ የሚገኝባት ምድር ስለሆነች ሁለመናዋ ገዝፎ ይታያል። የዓለምን የክርስትና ሃይማኖት ምስጢር ጠብቃ ለሺህ ዘመናት የቆየች ደብር ናት። አስርቱ ትእዛዛት የተጻፈበት የዋናው ጽላት መኖሪያ ስፍራ ስለሆነች ትልቅነቷን በቃላት ብቻ ገልጾ መጨረስ አይቻልም። ለዚህም ነው አክሱም ጽዮን ከዋና ዋናዎቹ የቱሪዝም መዳረሻዎች መካከል አንዷ የሆነችው። ወደ ዘመነ ዛጉዌ ስርዓት ስንመጣ ደግሞ 12ኛው መቶ ክፍለ ዘመን ላይ ቅድስት ድንግል ማርያም በኢትዮጵያ ውስጥ ሌላ አስገራሚ ታሪክ ይዛ ብቅ ትላለች። በ12ኛው መቶ ክፍለ ዘመን የኢትዮጵያ ገናና መሪ የነበረው ቅዱስ ላሊበላ ካነጻቸው አብያተ ክርስቲያናት የመጀመሪያዋ የነበረችው ቤተ ማርያም እየተባለች የምትጠራው እጅግ ውብ ኪነ ሕንጻ ነች። ቤተ ማርያም አለት ላይ ወደ ታች እየተፈለፈለ የተሰራች ባለ ፎቅ ኪነ ሕንጻ ነች። የሰው ልጅ ለመጀመሪያ ጊዜ አለትን ፈልፍሎ ወደ ታች ፎቅ ቤት መስራት የጀመረው ቤተ ማርያምን ነው። የሰው ልጅ ምንም አይነት የግንባታ ስህተት ሳይኖረውም ፍጹም ሆኖ የምድር ውስጥ ኪነ ሕንጻን ያነጸው ቤተ ማርያምን ነው። በቤተ ማርያም ግድግዳዎች ላይ የ12ኛው መቶ ክፍለ ዘመን ተአምራዊ ስዕሎችን እናገኛለን። ሳይወይቡና ሳይደበዝዙ ቆይተው ኢትዮጵያ እንዲህ ነበረች እያሉ ላለፉት 850 ዓመታት መስክረውላታል። የቤተ ማርያም ስዕሎች ይዘታቸው ሰፊ ጥናትና ምርምር የሚጠይቁ ናቸው። የዓላማዊና የመንፈሳዊ ሕይወትን ግጭቶች፣ ፍጭቶች የሚያሳዩ ተምሳሌታዊ ይዘት ያላቸው ስዕሎች ግድግዳውን ሞልተውታል። ላለፉት 850 ዓመታት በነጭ ኢትዮጵያዊ ሸማ ተሸፍኖ ያለው አልፋና ኦሜጋ ያለበት ጽሑፍ በዚችው በቤተ ማርያም ይገኛል። ቤተ ማርያም ውስጥ ሰዋስቲካ ተብሎ የሚታወቀው ጥንታዊው ምልክት በሁለመናዋ አቅፋ ይዛለች። ሰዋስቲካ የፀሐይ ምልክት ነው። የብርሃን፣ የተስፋ፣ የሐሴት፣ የማበብ ምልክት ነው። ቤተ ማርያም ክሩዋ ፓቴ የሚሰኘውን ምልክት የያዘች ቤተ ክርስቲያን ናት። ክሩዋ ፓቴ በ10ኛው መቶ ክፍለ ዘመን ላይ ተከስቶ በነበረው የመስቀል ጦርነት ወቅት ተዋጊዎች ይዘውት የነበረው የመስቀል ምልክት ነው። ይህ የዓለም ምልክት የተፈጠረው በ10ኛው መቶ ክፍለ ዘመን እንደሆነ ግራሃም ሃንኮክ The Sign and the Seal በተሰኘው መጽሐፍ ውስጥ ገልጾታል። ነገር ግን ይህ ገለጻ ስህተት ነው። ምክንያቱም ይህ ምልክት በ6ኛው መቶ ክፍለ ዘመን ላይ ኢትዮጵያ ውስጥ ነበር፣ አሁንም አለ። ያለበትም ቦታ ደግሞ አክሱም ነው።
የአጼ ካሌብ የመቃብር ድንጋይ የድንጋይ ሳጥን ላይ ተቀርጾ ይገኛል። የክሮአፓቴ ምልክት መገኛ አክሱም ኢትዮጵያ ነው። ቅዱስ ላሊበላ ይህን ምልክት የዛሬ 850 ዓመታት ከአክሱም የድንጋይ ሳጥን ላይ ወስዶ ቤተ ማርያም ላይ በውብ ቅርጽ ሰርቶ አስቀመጠው። ይህ የክሮአፓቴ ቅርጽ ምልክት መገኛው ኢትዮጵያ ነው። ጸሐፊያን ግን የአክሱሙን የአጼ ካሌብን መቃብር ሳያዩ በመቅረታቸው የአውሮፓ ምልክት አድርገውት ነበር። ግን ስህተት ነው። ምልክቱ የኢትዮጵያ የመስቀል ቅርጽ ነው። ቤተ ማርያም ላይ ቁጭ በማለቱ ግን አዲስ የመወያያ አጀንዳ ከፍቷል። በዚህችው የቅዱስ ላሊበላ የመጀመሪያው አስደማሚ ኪነ ሕንጻ በሆነችው ቤተ ማርያም ውስጥ እጅግ የከበሩ ቅርሶች በውስጧም አሉ። ከቤተ ክርስቲያኗ ጎን ደግሞ በእርሷ ቁመት ልክ ጥልቀት ያለው ጸበል አለ። ጸበል ውስጥ መካን ሴቶች ልጅ ለመውለድ እምቢ ያላቸው በጠፈር ገመድ ታስረው ይጠመቃሉ። ቃል ኪዳን ነውና ልጅ እንደሚወልዱ በሰፊው ይታመንበታል። ከቤተ ማርያም ወጣ ስንል በቅርብ ርቀት በተራራ አናት ላይ ተገማሽራ የምናገኛት ደግሞ ጥንታዊቷን አሸተን ማርያም ቤተክርስቲያንን ነው። ከላስታ ላሊበላ ከተማ በበቅሎና በእግር ወደ 3 ሰዓታት ተራራውን ወጥተን አሸተን ማርያም እንገኛለን። ላሊበላ አስጀምሯት አጼ ነአኩቶ ለአብ ያስጨረሳት ከአንድ ቋጥኝ ድንጋይ ተፈልፍላ የተሰራች ናት። በአሸተን ማርያም ረጅም ዘመን ያስቆጠሩ በጨርቅና በእንጨት ገበታ በውሃ ቀለም የተሳሉ ስዕሎች ይገኛሉ። ስዕሎቹ ባህላዊውን የቀለም አሰራር የተከተሉ በመስመሮችና በወዝ የተሰሩ ናቸው። የብርሃን ጥላ አጣጣልን የሚያሳይ ስዕል በወዝ የተሰራ ይባላል። ቅድስት ድንግል ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ ግዙፍ ሆና ከምትታይባቸው ቦታዎች አንዱና ትልቁ ግሸን ደብረ ከርቤ ገዳም ውስጥ ነው። የእምነቱ ተከታዮች ዳግማዊት ኢየሩሳሌም እያሉ ይጠሯታል። ምክንያቱም ኢየሱስ ክርስቶስ በቀራንዮ ተሰቅሎበት ነበር የሚባለው መስቀል የቀኙ ክንፍ በክብር ያረፈው በዚህች ገዳም ውስጥ እንደሆነ በከፍተኛ ደረጃ ይታመናል። አንዳንዶች እንደውም የቀኝ እጁ ብቻ ሳይሆን ሙሉ መስቀሉ ነው ያለው የሚሉም አሉ። ግሸን ማርያም በ6ኛው መቶ ክፍለ ዘመን ከነበሩት አጼ ካሌብ ጀምሮ የተመሰረተች ብትሆንም በ12ኛው መቶ ክፍለ ዘመን የቅዱስ ላሊበላ እጅም እንዳረፈባት ጸሐፊያን ይገልጻሉ። ከፍተኛ ግርማ ሞገስ ያገኘችው ግን ሰሜን ሸዋ ውስጥ ደብረ ብርሃን ከተማ በነገሱት በአጼ ዘርዓ ያዕቆብ በ15ኛው መቶ ክፍለ ዘመን ነው። ግሸን በውስጧ ስፍር ቁጥር የሌላቸው ቅርሶችን ይዛለች። እነዚህ ቅርሶቿ በዚያው በገዳሟ ውስጥ በሚገኘው መጽሐፈ ጤፉት በተሰኘው የብራና ጽሑፍ ላይ በዝርዝር ቀርበዋል። ከዚህ ሌላ ለግሸን ደብረ ከርቤ የተጻፈ ተአምረ ማርያም የተሰኘ የብራና ጽሑፍ አለ። የተጻፈው በ15ኛው መቶ ክፍለ ዘመን ነው። ጸሐፊው አጼ ዘርዓ ያዕቆብ ናቸው። ይህ ተአምረ ማርያም ትልቅ ቅርስ የሚያሰኘው አሰራሩ ነው። ለምሳሌ የማርያም ስም ያለበት ቦታ የተጻፈው በወርቅ ነው። ወርቅ እየተነጠረ የማርያም ስም ተጽፎበታል። እሱም ብቻ አይደለም፣ ንጉሥ አጼ ዘርዓ ያዕቆብ የዓይናቸውን እንባ ከወርቁ ጋር እያላቆጡ የማርያምን ስም በወርቅና በእንባቸው ጽፈውታል። ይህ ታሪክ በተአምረ ማርያም የመጽሐፉ መግቢያ ላይ ሰፍሮ ይገኛል። አጼ ዘርዓ ያዕቆብ በማርያም ጉዳይ ላይ ከፍተኛ ተጽዕኖ ፈጣሪ በኢትዮጵያ ተብለው የሚጠሩ ናቸው። የማርያምን አማላጅነትና ፍቅር በኢትዮጵያውያኖች ውስጥ እንዲሰርጽ አያሌ መጽሐፍትን የደረሱ ደገኛ ንጉሥ ናቸው። ጥንቆላን፣ ሟርትን፣ ዛርን ለማጥፋት በሰው ሕይወት ላይ እርምጃ እየወሰዱ ለውጥ ያመጡ ናቸው። አያሌ የታሪክ ጸሐፊዎች አጼ ዘርዓ ያዕቆብን ሲገልጿቸው ደራሲው ንጉሥ ይሏቸዋል። መጽሐፍትን ስለደረሱ ነው። የቅድስት ድንግል ማርያም ታሪክና ቅርስ ለኢትዮጵያ ማበብ ግዙፍ አስተዋጽኦ ካጎናጸፉ እውነቶቹ መካከል አንዱ ነው። ለምሳሌ ወደ ጀመዶ ማርያም ገዳም እንጓዝ። ጀመዶ ማርያም ገዳም ከወልዲያ ከተማ 70 ኪሎ ሜትር ርቀት ላይ የምትገኝ፣ ከዋጃ ከተማ ተገንጥሎ በሚወስደው አስቸጋሪ የእግር መንገድ የሰዓታት ጉዞን የሚጠይቀው የግዳን ወረዳ ውስጥ ትገኛለች። እንደ ገዳሟ የሃይማኖት አባቶች ገለጻ ጀመዶ ማርያም ከተመሰረተች 1000 ዓመታትን አስቆጥራለች። ገዳሟ የምትገኘው ከትልቅ የባልጩት አለት ገደል ስር ርዝመቱ 15 ሜትር፣ ወርዱ 7 ሜትር፣ ቁመቱ ደግሞ በአማካይ 20 ሜትር ከሚሆን ዋሻ ውስጥ ነው። በዋሻው መሃል በልዩ የግንባታ ጥበብ የታነጸውና ዙሪያውን በቅዱሳን ስዕል ያሸበረቀው የገዳሟ ቤተ መቅደስ የረቂቅ ጥበብ አሻራ መሆኑን ጸሐፊያን ይገልጻሉ። ከስዕሉ መካከል በወንጌላዊው ሉቃስ እንደተሳለች የሚነገርላትና ምስለ ፍቁር ወልዳ በሚባል መጠሪያ የምትታወቀው የቅድስት ድንግል ማርያም ስዕል የገዳሟ ልዩ የክብር ምንጭ ናት። በየዓመቱ ጥቅምት 4 እና ግንቦት 1 ቀን በሚውለው ክብረ በዓላት የምስለ ፍቅር ወልዳ ስዕል በመጋረጃ ተሸፍና በሦስት ቀሳውስት በጥንቃቄ ተይዛና በዝማሬ ታጅባ መሸፈኛው ተገልጦ ስዕሏ ለምዕመናን እንድትታይ ከቀኝ ወደ ግራ 3 ጊዜ ይዞራል። ምዕመናን ለምስለ ፍቁር ወልዳ ያላቸውን ሃይማኖታዊ ክብር በእልልታ፣ በሆታና በስግደት ይገልጻሉ። ጥንታዊ የብራና መጻሕፍት፣ መስቀሎች፣ የተለያዩ ነዋየ ቅዱሳት በተለይም ከ950 ዓመታት በላይ ዕድሜ እንዳለው የሚነገርለት መቋሚያ ከጀመዶ ማርያም ውድ ቅርሶች ጥቂቶቹ ናቸው። ገነተ ማርያም እየተባለች የምትጠራው ቤተ ክርስቲያንም የኢትዮጵያ ማዕከል ነች። ገነተ ማርያም ከወልዲያ መንገድ በመገንጠል 2 ኪሎ ሜትር ወደ ውስጥ ገባ ብሎ ከላሊበላ ከተማ 31 ኪሎ ሜትር ርቀት ላይ የምትገኝ ናት። ቤተ ክርስቲያኗ ከአንድ አለት ተፈልፍላ የተሰራች ናት። የሕንፃዋ የግድግዳ ስዕሎች ዛሬም ተመልካችን እንዳማለሉ ረጅሙን ጉዞ እየተጓዙ ነው። ከታሪካዊ አብያተ ክርስቲያናት አንዷ የሆነችው መርጦ ለማርያም ናት። መርጦ ለማርያም በነፍሴ ሳር ምድር ወረዳ ከምድር ወለል 2600 ሜትር ከፍታ ባለው ኮረብታማ ስፍራ ላይ እንደምትገኝ የአማራ ክልል ታሪክ ያስረዳል። ይህች ቤተ ክርስቲያን በ4ኛው መቶ ክፍለ ዘመን በወንድማማቾቹ ነገስታት በአብርሃና አጽብሃ ዘመነ መንግስት እንደታነጸች ይነገራል። ከክርስትና መምጣት ቀደም ሲል በቦታው ለኦሪት እምነት መስዋዕት ይቀርብ እንደነበርና በዚያ ዘመን የስፍራው መጠሪያ ጽርሐ አርያም ይባል እንደነበረ ከአማራ ክልል ቱሪዝም ቢሮ ያገኘሁት መረጃ ያመላክታል። ነገስታቱም ቤተ ክርስቲያኒቱን ካነጹ በኋላ ስሙን መርጦ ለማርያም ወይም የማርያም አዳራሽ ብለው እንደሰየሙት ይነገራል። ይህች ቤተ ክርስቲያን ፍርስራሿ ነው የሚታየው። የፈረሰችው በ16ኛው መቶ ክፍለ ዘመን ላይ በነበረው የነግራኝ አህመድ ጦርነት ወቅት ነው። ግን የአጼ ዘርዓ ያዕቆብ ባለቤትና ኋላም የአጼ ልብነ ድንግል ሞግዚት የነበሩት ንግሥት እሌኒ በ1507 ወይም 08 ዓመተ ምህረት አካባቢ በአራት ማዕዘን ቅርጽ በስፍራው አሰርተውት እንደነበረ የሚነገርለት ድንቅ ቤተ ክርስቲያን የወደመው በዚሁ በነግራኝ ጦርነት ነው። መርጦ ለማርያም በቱሪስቶች ከሚጎበኙ ታላላቅ የእምነት ስፍራዎች መካከል አንዷ ናት። በውስጧ የጦረኛው የግራኝ አህመድ ካባ ይገኛል። የግራኝ ካባ እስካሁን ድረስ አለ። ከዚህ ሌላ የነገስታት መጎናጸፊያዎችና አልባሳት፣ አክሊሎች፣ የራስ ቁሮች፣ የብራና መጻሕፍትና መስቀሎች፣ ከብርና ከቀንድ የተሰሩ ዋንጫዎች፣ ሌሎችም ቅርሶች በመገኘታቸውና በታሪኳ መርጦ ለማርያም የኢትዮጵያ አንዷ የጉብኝት ማዕከል ነች። ጎጃም ውስጥ ተጽዕኖ ፈጣሪ አብያተ ክርስቲያናት ከሚባሉትና በማርያም ስም በተሰሩት ውስጥ ደብረ ወርቅ ማርያም አንዷ ናት። ከዲማ ጊዮርጊስ ተመልሰው ወደ ሞጣ በሚወስደው የመኪና መገንጠያ 10 ኪሎ ሜትር ያህል እንደተጓዝን የደብረ ወርቅ ከተማን እናገኛለን። ከዚህች ከተማ ዳርቻ ምስራቃዊ አቅጣጫ ክብ ቅርጽ ባለው ኮረብታ ላይ ጥንታዊቷ የደብረ ወርቅ ማርያም ገዳም ትገኛለች። ይህችን ገዳም መስህብ ካደረጓት ውስጥ የሕንፃዋ ቅርጻ ቅርጾች፣ የግድግዳ ስዕሎች፣ የነገስታት ገጸ በረከቶች የደብረ ወርቅ ማርያምን ግዙፍነት የሚመሰክሩ ናቸው።
በአንድ ወቅት በዚህቹ ቤተ ክርስቲያን ተገኝቼ ባሰባሰብኩት መረጃ ስዕሎቿና በውስጧ ያሉት የነገሥታት ገጸ በረከቶች አያሌ መሆናቸውን ለመረዳት ችያለሁ። ሌላዋ አስገራሚ የጎጃም ቤተ ክርስቲያን አገው ግምጃ ቤት ማርያም ናት። የአገው ግምጃ ቤት ማርያም ገዳም የተመሰረተችው በተለምዶ ጻዲቁ እየተባሉ የሚጠሩት በቀዳማዊ አፄ ዮሐንስ ዘመነ መንግስት ነው። ይህች ታቦት ንጉሡ ከመናገሻቸው ከጎንደር እየተነሱ ያደርጉት በነበረው የመስፋፋት ዘመቻ ሁሉ አጅባቸው የምትሄድና ለንጉሡ ድል አድራጊነት ተአምራት ትሠራ እንደነበረ የቤተ ክርስቲያን መረጃዎች የሚመሰክሩላት ናት። የኢትዮጵያ ታላላቅ ምስጢራት ከሚገኙበት ስፍራ አንዱ የጣና ሐይቅ ውስጥ ባሉት ገዳማት ነው። ከነዚህ ውስጥ ደብረ ማርያም አንዷ ናት። ከባህር ዳር ከተማ የሰሜን ምስራቅ አቅጣጫን በመያዝ በጀልባ ለ20 ደቂቃ አሊያም በእግር ለአንድ ሰዓት ተኩል በመጓዝና የአባይን ወንዝ በታንኳ በማቋረጥ የደብረ ማርያም ገዳም ወደምትገኝበት ደሴት መግባት ይቻላል። የተለያዩ ታሪካዊ ቅርሶችን የያዘችው የደብረ ማርያም ገዳም በአጼ አምደ ጽዮን ዘመነ መንግስት ከ1307 እስከ 1337 ዓ.ም እንደተመሰረተች ይነገራል። አባይ ወንዝ ጣናን ሰንጥቆ በሚያልፍበት ቦታ ላይ ያለችው ይህች ቤተ ክርስቲያን ከዋነኞቹ የቱሪዝም ማዕከል ውስጥ አንዷ ናት። በዚሁ በጉደኛው ጣና ሐይቅ ውስጥ ከሚገኙ ገዳማት ውስጥ ደብረ ሲና ማርያም ሌላኛዋ ተጠቃሽ የክርስትና ማዕከል ነች። ከጎንደር ጎርጎራ ወደብ ክበብ በአጥር ብቻ የተለየችውና በጣና ሐይቅ ዳርቻ የምትገኘው ደብረ ሲና ማርያም ቤተ ክርስቲያን በ14ኛው መቶ ክፍለ ዘመን በአጤ አምደ ጽዮን ዘመነ መንግስት አባ ኤስድሮስ በሚባሉ ባህታዊ እንደተመሰረተች የቤተ ክርስቲያኗ ካህናት ያስረዳሉ። አባ ኤስድሮስ አመጣጣቸው ከሸዋ ደብረ ሲና ስለነበር ቤተ ክርስቲያኗም ደብረ ሲና ማርያም ተብላ ትጠራለች። በዚሁ በጣና ሐይቅ ላይ ከሚገኙት አብያተ ክርስቲያናት መካከል ኡራ ኪዳነ ምሕረት ተጠቃሽ ናት። ቤተ ክርስቲያኒቱ በ14ኛው መቶ ክፍለ ዘመን ላይ መሰራቷ ይነገራል። ከባህር ዳር ከተማ በጀልባ አንድ ሰዓት ከተጓዝን በኋላ የምናገኛት ውብ ገዳም ናት። ሰሜን ኢትዮጵያ የሄደ ቱሪስት ሁሉ ጎራ የሚልባት ይህችው ገዳም በውስጧ አያሌ ቅርሶችን ሸሽጋ የኖረች የኢትዮጵያ መድመቂያ ጌጥ ናት። የማርያም አብያተ ክርስቲያናት ብዛታቸው እጅግ ብዙ ነው። ሁሉንም መጥቀስ አይቻልም። ከጥንታዊዎቹ ዋሸራ ማርያም፣ ደብረ ሲና ማርያም፣ ናዳ ማርያም፣ ዋልድቢት ማርያም፣ ኡራ ኪዳነ ምሕረት፣ አትሮኖስ ማርያም፣ ተድባበ ማርያም፣ ሎዛ ማርያም፣ ማህደረ ማርያም፣ ቁስቋም ማርያም፣ ጎንዶሮች ማርያም፣ ጣሪያ ማርያም፣ ደረስጌ ማርያም፣ ቆርቆር ማርያም፣ አረፈደች ማርያም ወዘተ የመሳሰሉት እጅግ ድንቅ ታሪክ ያላቸውን አብያተ ክርስቲያናት በኢትዮጵያ ውስጥ ይገኛሉ። በአጠቃላይ ሲታይ የቅድስት ድንግል ማርያም ተጽዕኖ በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ ግዙፉን ቦታ ይዞ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ዋነኛዋ መለያዋ የሆነችው ቅድስት ድንግል ማርያም ናት። አንዳንድ ታላላቅ ጸሐፊያን ሳይቀሩ ቅድስት ድንግል ማርያም በስደቷ ወቅት ከልጇ ከኢየሱስ ክርስቶስ ጋር ሆነው ወደ ኢትዮጵያ መጥተው ጣና ገዳማት ውስጥ ኖረዋል ብለው ጽፈዋል። የጣና ሰዎችም ድንግል ማርያምና ልጇ ኢየሱስ ክርስቶስ ጣና እንደኖሩ እስካሁን ድረስ የተለያዩ ማስረጃዎችን እያቀረቡ ያስረዳሉ። ተአምረ ማርያም የተሰኘው መጽሐፍ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ ሰርጾ ገብቶ በማርያም ላይ ያለንን እምነት ዘላለማዊ አምድ የሰሩልን አጼ ዘርዓ ያዕቆብ ናቸው። የእመቤታችን የቅድስት ድንግል ማርያም ፍቅር ረድኤት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር